ሁሉንም ነገር አስተካክሎ አስቀምጦ የሰጡን በዛ በቀን ቀመር ነው እኛ የምንጓዘው እንጂ አንድ ሴት መታ እንዴት ነው መስከረም 1 ነው ብላ ገና በታህሳስ 17 ላይ የራሷ እንዴት ነው? እኔ አልገባኝም። የምሬ ነው የምላችሁ። ይሄ ነገር ዝም ሊባል አይገባም። እውነት ለመናገር ይሄ ማበድ ነው። አብዳ ከሆነ አሳይተናለች እና እኔ በጣም ነው የማመሰግነው። በርቺ የኔ እህት፣ ጀግና ነሽ፣ ጎበዝ ነሽ፣ ጠንካራ ነሽ። እግዚአብሔር አምላክ ከዚህ በላይ ህልምሽን ወደ ወጥሮ የነበረ ቀለበት ምናምን አስሬ ነው። የቀለበት ፕሮግራም ነበር። Diamond ነው diamond እና ለዛ ነው የጠፋሁት። እንግዲህ ምንም ማድረግ አይቻልም። ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች በሙሉ፣ የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ሰላም፣ እኔ ጋር ሙሉ ጤና እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ባንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። እውነት ነው፣ እንደዚህ በአካል መጥቼ ቪዲዮ ከሰራው በጣም ቆይቻለሁ። በጣም ናፍቃችሁኛል። አልናፈኳችሁ? እንግዲህ እናንተ መልሱን አስቀምጡልኝ። እናም እንግዲህ ስላልተመቸኝ ነው ቪዲዮ ምናምን ለቃለሁ፣ ግን እኔ እንደዚህ መጥቼ ካወራው ቆይቻለሁ። ወሬ ወጥሮኝ ነበረ፣ ወሬ ወጥሮኝ ነበረ። ቀለበት ምናምን አስሬ ነው። የቀለበት ፕሮግራም ነበር። Diamond ነው diamond እና ለዛ ነው የጠፋሁት። እንግዲህ ምንም ማድረግ አይቻልም። እና ይሄ እንግዲህ በአንቺ ስነ ስርዓት ያዥና አውሪ። እና እንዴት ናችሁልኝ? ደህና ናችሁ? ለሀገራችን እግዚአብሔር አምላክ ሰላሙን ያወርድላት፣ ለሕዝቦቻችንም ፍቅር አንድነትን ቸሩ መድኃኔዓለም ይስጣቸው ላለውኝ። አሁን ደግሞ የሚሰማው የሚወራው ነገር ትንሽ ይከብዳል። ጦርነቱ ሊጀመር ነው ተጀምሯል ምናምን የሚባል ወሬ አለና አምላከ ቅዱሳን እውነት ያረጋጋቸው። ምንም አልልም። ጸልዩ ሁላችሁም በየእምነታችሁ ላለውኝ። ዛሬ እንግዲህ እንትኑን እንዳያችሁት ምንድነው thumbnail ኡን እንዳያችሁት በሁለት ነገር ነው የመጣሁት። መጀመሪያ ስለ ስንዱ እናወራለን። ከዛ በኋላ ደግሞ ስለ የተንቢ እናወራለን ማለት ነው። ስንዱ ማለት እንግዲህ ሁላችሁም እንደምታውቋት አምናለሁኝ እህተ ማርያም በመባል ትጠራለች። እሷ ሴትዮ እንግዲህ ቆይታለች። ሕግና የቤተ ክርስቲያኑን እና የሀገሩን ሕግና ደንብ መጣስ ከጀመረች ቆይታለች። አሁን ደግሞ በጣም የገረመኝና የደነቀኝ ነገር ምንድን ነው? በፊት እንግዲህ ፋሲካ ገና 2 ሳምንት እያለ ፋሲካ ነው ብላ ስታከብር አይተን ዝም ብለናል። አባቶችም ለምን ዝም እንዳሉ እግዚአብሔር ይወቀው። አንዲትን ሴት ማስቆም እንዴት እንዳልቻሉ እኔ አላውቅም፣ እግዚአብሔር ይወቅ። እኛ አንድ እምነት ነው ያለን እንጂ ሁለት ሶስት አይደለም። እንግዲህ በቤተ ክርስቲያናችን እሷ ኦርቶዶክስ ተዋሕዶ ነኝ እያለች ነው ሁሉንም ነገር የምታደርገው አይደለም። እና እዛ ውስጥ ያለውን ሕግና ደንብ ደግሞ እየከፋፈለች ስታደርግ ትታያለች። አሁን ደግሞ ባለፈው ታህሳስ 17 ላይ አዲስ ዓመት ነው መስከረም 1 ነው ብላ ከተከታዮቿ ጋር ስታከብር ታይታለች ማለት ነው። ይሄ በአንድ ሀገር ውስጥ ሀገርን መከፋፈል፣ አባቶች ያስቀመጡትን የቀን ቀመር እያበላሸች ነው ብዬ ነው የማስበው። አንድን ኢትዮጵያ ወደ ሁለት እያከፋፈለች ነው ብዬ ነው የማስበው። እና ይህን እያዩ እንዴት ቅዱስ ሲኖዶሱም ቢሆኑ ሀገር ውስጥ ያለ ሰው ቢሆን ሕግስ ቢሆን እንዴት ዝም ይላል? እኔ አልገባኝም። እንዴት ነው መብት የተሰጣት? ከየት የመጣ ነገር ነው ይሄ? እንዴት ነው ከአባቶች ጀምሮ የነበረው ነገር፣ ከጥንት ጀምሮ የነበረው ነገር በአንዲት ሴት እንዴት እንደዛ ሊቀየር ይችላል? እኔ አልገባኝም። እንዴት ሰው ዝም ይላል? እንዴት ተከታይ እስከምታፈራ ድረስ እንዴት ዝም ሊባል ይችላል? እኔ አላቅም። አንድ ሴት እኮ ነች። ምንድን ነው? እኔ አልገባኝም። እግዚአብሔርን ምን እንደተካሄደ እንደሆነ አላውቅም። ማለት ይሄ ከጀርባ የሆነ ነገር አለ ብዬ ነው የማምነው እኔ፣ የምሬ ነው የምላችሁ። ስለዚህ አባቶች ዝም ሊሉ አይገባም። ይሄ ነገር አግባብ ነው ብዬ አላስብም። የቀንን ቀመር አባቶች ናቸው አወጥተው አውርደው ሁሉንም ነገር አስተካክሎ አስቀምጦ የሰጡን። በዛ በቀን ቀመር ነው እኛ የምንጓዘው እንጂ አንድ ሴት መታ እንዴት ነው መስከረም 1 ነው ብላ ገና በታህሳስ 17 ላይ የራሷ እንዴት ነው? እኔ አልገባኝም። የምሬ ነው የምላችሁ። ይሄ ነገር ዝም ሊባል አይገባም። እውነት ለመናገር ይሄ ማበድ ነው። አብዳ ከሆነ አንዴ በቃ ማሰር ነው ይዞ እና እኔ አብዳለች ብዬ የገባሁት ለዛ ነው። የምሬ ነው የምላችሁ። እኔ አላውቅም። ማንኛውም ሰው ከዓለማዊ ወደ መንፈሳዊ ይመለሳል። ስመለስ ደግሞ እንደዚህ ሁሉንም ነገር ማበላሸት አይደለም፣ ያለውን ነገር ወደ መንፈሳዊ ገብቶ በአባቶች መመራት እንጂ አንዳንድ አባቶችም ቆሞስ ነን የሚሉ፣ ቄስ ነን የሚሉም ከእሷ ጋር ይከተላሉ። በጣም አሳፋሪ ድርጊት ነው። እውነቴን ነው የምላችሁ። አንድን ሴት ማስቆም እንዴት አቅቷቸው ለዚህ ሁሉ ደረጃ በቃች የምለውን ነገር በጣም ቆረቆረኝ። እኔ የምሬ ነው የምላችሁ። ማለት እንዴት የቤተ ክርስቲያን ሕግና ደንብ፣ እንዴት የቤተ ክርስቲያኑን እንግዲህ ያዩ ዝም አሉ። እሺ፣ አሁን ደግሞ በሀገር ቀን አቆጣጠር መጣችና በጣም ገረመኝ። እንዴት ሊሆን ይችላል? ለምን ዝምታ አይሰበርም? እስከ መቼ ነው እንደዛ ለሰው? ምን ማለት ነው? ይሄ እኮ ሀገር ማለት ነው። እኔ አላውቅም እውነት የትም ሀገር የሌለ ነገር ነው እንደዚህ የሚደረገው። እና ይሄ ነገር አባቶች ዝም ሊሉ አይገባም። ሀገርን እያፈረሰች እንደሆነ፣ ሕግና ደንብን እያፈረሰች እንደሆነ ሊያውቁ ይገባል። ይሄን ማለት ነው። የቀን ቀመር እሷ ልታወጣ አትችልም። ደግሞም እኔ እንጃ አላውቅም። እውነቴን ነው የምላችሁ። እንዴት አሰባችሁ እናንተ? እስኪ ተናገሩ። አንቺ ምን ሆነሽ ነው፣ ስለ ሰው ምን አገባሽ ምናምን ብላችሁ የምታወሩ ልትኖሩ ትችላላችሁ። ያገባኛል። እኔም ያለሁበት ሃይማኖት እስከሆነ ድረስ መጥፎ ነገር ሳይ እጸየፋለሁ፣ እናገራለሁ። ሀገሬ እስከሆነ ድረስ ደግሞ ሀገሬ ላይ ምንድን ነው የሚካሄደው፣ እንዴት ነው ሰው ምለው ዝም ምለው የምለው ነገር ማውራት አለብኝ። የግድ ተከታይ ስላለኝ ብቻ አይደለም ወጥቼ ማውራት ያለብኝ ማለት ነው። ሀሳቤን መናገር፣ በቃ ሀሳቤን መናገር አለብኝ። ሲቀጥል ደግሞ እንግዲህ ወደ ሌላው ጉዳይ ሲገባ የተንቢን አለማድነቅ ንፉግነት ነው። የምር የተንቢን አለማድነቅ እኔ እንጃ ሰነፍ ሰው ወይ ቅናተኛ ሰው ካልሆነ በስተቀር የተንቢን የማያደንቅ ሰው የለም ብዬ ነው የማምነው። በነገራችን ላይ አንድ ነገር ልንገራችሁ። የተንቢ ትናንትና በለቀቀችው ቪዲዮ ላይ በጣም ነው የተደነቅኩ፣ ታሪክ ሰራች ብዬ ነው ያሰብኩት ማለት ነው። ግን ሌላ ነገር ለቃ ቢሆን፣ ሌላ የሆነ ስህተት ያለበትን ቪዲዮ ትናንትና ለቃ ቢሆን ዩቱበሮች እንዳለ ነበረ ቆርጦ አወጥቶ ቪዲዮ የሚሰሩትና አሁን ይሄን ያህል ጀግንነት ከአረብ ሀገር ሂዳ በዛውም YouTuber ነች፣ ቁጭ ብላ የተለያዩ ቪዲዮዎችን ተከታይ ያላት እየሰራች መኖር ትችል ነበረ። ግን እሷ ራሷን ዝቅ አድርጋ ገጠር ገብታ ገበሬ ሆና ይሄን ውጤት ስታሳይ ቪዲዮ የሰራባት ሰው የለም። አንድ ሁለት ሶስት ልጆች ምናምን አይቻለሁ እና በጣም ደነቀኝ። ለምንድነው መልካም ነገር ማበረታታት የማንወደው የምለው ነገር በጣም ገረመኝ። እውነቴን ነው ብላችሁ እንደምን ሆናችሁ ነው አጨብጫቢ ዩቱበሮች በተለይ? እኛስ እንግዲህ አጨብጫቢ አይደለንም። አጨብጫቢ ዩቱበሮች ግን ምን ሆናችሁ ነው? ለምን ስህተቷን እንደምትለቅሙ ሁሉ ጀግንነቷን ለምን ለዓለም አታሳዩም? ለምን አሰሩባትም በዚህ በጀግንነቷ ቪዲዮ? የምሬ ነው የምላችሁ። ምን ሆናችሁ ነው? ስህተት ብቻ ለቅማችሁ ለመዞር ለእናንተ ወሬ ለማምጣት ነው የምትፈልጉት? ለምን መልካም ነገር ስትሰራ እንደዚህ አድርጋለች እንደዚህ አድርጉ ብላችሁ ለምን ቪዲዮ አሰሩ? በጣም ነው የምታሳዝኑት። እመቤቴን እኔ በጣም ነው ያዘንኩባችሁ። በጣም ነው ደግሞ የገረመኝ ማለት ነው። የሰው ልጅ ካልተሳሳተ በቃ እንትን አይልም ማለት ነው። ኧረ በስመ አብ ይደንቃል። ግን የምሬ ነው የምላችሁ እና ሰው የሰውን ስህተት እንደምትለቅሙ ሁሉ ያ ሰው ደግሞ መልካም ነገር ሲያደርግ ቪዲዮ ሰርታችሁ ለቃችሁ ያን ሰው ማስደሰት አለባችሁ። ጀግንነቱን፣ ጥንካሬውን፣ ብርታቱን ማበረታታት አለባችሁ። የሰውን ስህተት ብቻ መልቀም ምንም ትርጉም የለውም። ስህተትን ብትተው ሁሉ መልካም ነው። የምሬ ነው የምላችሁ። ትታችሁ ደህና ደህና ጎኑን ብቻ ይዛችሁ ብትጓዙ፣ ደህና ደህና ስራ ስትሰራ እንደዚህ ነው ብላችሁ በቃ ብታበረታቱ መልካም ነው ብዬ አስባለሁ። የተንቢ ማርያምን ማበረታታት አለብን ሁላችንም። ለእኛ ስራ ምን ሄደን እንስራ ብለን የሄዱትም ወደ አረብ ሀገር ተመልሶ ስቃይ ላይ የሚገቡት የስራ ዘዴ ባለማወቅ ነው። አሁን እቺ ልጅ የሰራችውን አወጥታ አሳየችን፣ እንደዚህ እንደዚህ መስራት እንደሚቻል፣ ስራ መናቅ እንደማይቻል፣ ደህና ውጤታማ መሆን እንደምንችል። በተለይ በገጠር አካባቢ ያለን ልጆች እንደዚህ ማሳ አለን፣ የቤተሰብ የአባቶቻችን ብዙ ማሳ አለን አይደል? እንደ እዛ ውስጥ ገብተን እንደዛ አይነት ስራ ሰርተን ውጤታማ መሆን እንደምንችል አሳይተናለች። እና እኔ በጣም ነው የማመሰግነው። በርቺ የኔ እህት፣ ጀግና ነሽ፣ ጎበዝ ነሽ፣ ጠንካራ ነሽ። እግዚአብሔር አምላክ ከዚህ በላይ ህልምሽን እሱ እውን ያድርግልሽ። እውነቴን ነው የምልሽ። መጥፎ ነገር ባትሰሪ መልካም ነው። ለዛውም ያው በፊት መጥፎ ነገር የሰራሽው፣ ሰውን የተሳደብሽው ምናምን እውቅናን ለማግኘት ብለሽ ነው። ሁሉም ሰው የሚያደርገው ነገር ነው እሱ ደግሞ። አሁን ግን እንደዚህ በጎ ስራ እየሰራሽ ነው። ለራስሽ በቃ ስራ ላይ ነሽ እና በጣም ነው የምታስደስችኝ። እውነት ጎበዝ፣ ጠንካራ ሴት፣ ጀግና ሴት፣ በጣም ነው ማከብርሽ፣ በጣም ነው የምወድሽ። ሁላችሁም ጀግና ሴቶች ሁኑ። ኢትዮጵያ ውስጥ ናችሁ። አሁን እንደዚህ አይነት ስራ መስራት አቅቷችሁ ወሬና ወሬ ወዲያና ወዲህ የማስሉ ሰዎች አላችሁ። በመቀጠል ደግሞ ከአረብ ሀገር ሄዳችሁ ምን ልስራ ብላችሁ ያላችሁን ብር ወይ ከወንድ ጋር ሊሆን ይችላል ወይ በተለያየ መዝናኛ ምናምን ነገር እዛ ወዲያ ወዲህ እያላችሁ ጨርሳችሁ አረብ ሀገር መጥታችሁ ሰርታችሁ አሁንም ጉልበታችሁን እየጨረሳችሁ ያላችሁ፣ እድሜያችሁን እየጨረሳችሁ ያላችሁ ብዙ ሴት እህቶች አላችሁ። ከዚህ ልጅ ተምሳሌት ምሳሌ ውሰዱና እናንተም ሀገራችሁ ገብታችሁ መስራት ትችላላችሁ። ይሄ ብቻ አይደለም፣ ሌላ ሌላ ስራዎችን። እሷ ቲማቲም ነው የሰራችሁ፣ እናንተ ሽንኩርት ቢሆን፣ ቲማቲም ማነው ካሮት ቢሆን፣ በቃ vegetable እንዳለ አትክልት ነገሮችን መስራት ይቻላል። በቃ ማደግ እንደሚቻል፣ ጠንካራ መሆን እንደሚቻል አሳይታናለች እና እናንተም እንደዛ አድርጉ። ምቀኝነት፣ ተንኮለኝነት ጥሩ አይደለም። እሷ በነገራችን ላይ ውስጧ ላይ ነገር የለም። ለዛም ነው እግዚአብሔር አምላክ ምረዳት። ኧረ አሁንም ይርዳሽ። እውነት እግዚአብሔር አምላክ ጉልበት ይሁንሽ። ግን ትዳር ብትይዢ መልካም ነው ብዬ አስባለሁኝ። እንግዲህ ማንን እንደሚሸውዱ አላውቅም። ዩቱበሮች ደግሞ ሶስተኛ ነገር ደግሞ ዩቱበሮች እንዴ፣ እኔ የምለው ባል የት ሄዶ ነው? ቆይ ራኬ ባለፈው ቬሎ ለብሳ አበባ ይዛ ብቻ አግብቻለሁ ተሞሸርኩ አለች። ትናንትና ደግሞ እመቤት ካሳ እንደዚሁ ደግሞ አግብቻለሁ ተሞሸርኩ ብላ ቬሎ ለብሳ መጣች። ምን ሆናችሁ ነው? የተንብም እንደዚሁ አግብቻለሁ ብላ ቬሎ ለብሳ ስጨፍር መጣች። እንዴ እኔ ግርም የምለኝ የምታገቡት ቬሎ ነው እንዴ? አልገባኝም። እኔ ቬሎ ነው መሰለኝ የምታገቡት። ቬሎ ነው ቬሎ ነው የሚባለው አላውቅም። እሱ ነጩን ልብስ ማለት ነው። ነጩን ረጅሙን ልብስ ማለት ነው። እኔ ግራ እየገባኝ ወይስ አበባን ነው የምታገቡት? እኔ ምን አይነት ነው ሀገራችን ውስጥ እየመጣ ያለው ነገር? እኔ አልገባኝም። እውነቴን ነው የምላችሁ። እኔ አልገባኝም፣ አልተዋጠልኝም። እንዴ ባል የት ዶ ነው አበባ ታቅፋችሁ መታችሁ ወይ ሜካፑ ነው የምታገቡት? አላውቅም። እውነት እኔ ግራ ገብቶኛል። ሜካፑን ወይ ቬሎውን ወይስ ይሄ ምንድን ነው አበባውን መሆን አለበት የምታገቡት? ምክንያቱም አዳም ከሌለ እንዴት ነው አገባው እያሉ መጥቶ እንደዚህ ሽር ጉድ ማለት? እንዴ ምን ጉድ ናችሁ እናንተ? ኧረ ተው፣ ኧረ ተው አታሰድቡን። እውነቴን ነው የምላችሁ። እንዴ ትሞሸራላችሁ፣ ቀስ በሉ። ቬሎ መልበስ ካማራችሁ ሂዱና ገብታችሁ እዛ ለብሳችሁ ለራሳችሁ ብቻ ተዝናንታችሁ ውጡ። እንዴ ሳያገቡ እንዴት ነው እኔ አግብቻለሁ ተሞሸርኩ እያሉ ቬሎና አበባውን ይዞ እንደዚህ እያሉ መምጣት? ኧረ fair አይደለም። እውነት እኔ ደስ አይለኝም። ኧረ ተው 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 ወገኖች፣ እኔ ደስ አይለኝም። እውነቴን ነው የምላችሁ። ማለት ባህል እየተበላሸ ነው። በቃ አሁን የውጭ ዜጎች ምንድን ነው የሚያደርጉት? አንድ ግራ ጎኑን የሚያገባ አለ። አሁን አቤል ብርሃኑ ላይ ካያችሁ አንዳንዴ የሚያቀርባቸው ነገሮች በጣም የሚገርሙ ናቸው። ግራ ጎኑን ማለት ነው። የተለያየ ልብስ ለብሶ በዚህ ነጭ ከሆነ በዚህ ጥቁር ለብሶ ግራ ጎኑን የሚያገባ ሰው አለ። በመቀጠል ደግሞ ከውሻ ጋር የሚጋቡ አሉ። እንዲሁም ደግሞ አበባ የሚያገባ አለ። የወደዱትን ነገር ያገባሉ። እባብን የሚያገባ አለ። ቅዱስ እግዚአብሔር ይገስጻቸው። እና እንደዚህ እንደዚህ አይነት ነገሮች አሉ። ራሱን በቃ የሚያገባ፣ በአይኑ የማያያትን ሴት የሚያገባ ብቻ ብዙ ነገሮች አሉ። እንደዛ ልትሆኑ ነው? እኔ አልገባኝም። የምሬ ነው የምላችሁ። ተው ተው፣ ሰከን በሉ። በጊዜው ሁሉም ነገር ይደርሳል። ምኞት ከሆነ ደግሞ እዛ ተመኝታችሁ ለራሳችሁ ተው። እኛን ግራ አታጋቡ። እንደ በአንዱ የተነሳ የአንዱ ይባስ ሲባል ሁሉም እያገባው ነው። ተሞሸርኩ ተሞሸርኩ እያሉ ቀይ እዚህ ቄራ ውስጥ ገብታ የወጣች ውሻ መስሎ ቀዩን እዚህ አድርጎ እዚህ አልቅሶ አልቅሶ ያበቃ ሰው ይመስላል። እዚህ ጋር እንደው እዚህ የሚገባ ሜካፕ እንዴት እንደሚያስጠላኝ። የሆነን አልቅሰን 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 አብቅተን የሆነ ሳንታጠብ ምናምን ሲወጣ አይናችን እንዴት እንደሚያስጠላ ልክ እሱ ነው ይሄ ሜካፕ። አልወደውም አልወደውም፣ የምሬ ነው። ወይኔ በአንቺ አንቺ እኮ አታውሪ። እውነቴን ነው የምላችሁ። ምንም ማድረግ አልችልም። እየመረራችሁም ቢሆን ዋጡ። በቃ ደስ አይለኝም። ይሄ እንደዚህ እንደዚህ አይነት ወሬዎች ናቸው እኔን የጠሙኝ። እንደዚህ እንደዚህ አይነት ወሬዎች ናቸው እኔን የጠሙኝ። እኔም ቀለበት አድርጌያለሁ፣ ግን እኔ ሲመጣ ከባሌ ጋር ነው የሚመጣው እንጂ እንደዚህ ዝም ብዬ አልመጣም። እንዴ ምን ይቅርብኝ እንዴ ጉድ እኮ ነው። ለምን ተብሎ እናንተ ደግሞ ቀለበት አድርጌያለሁ ያልኩት ውሸቴን ነው። ጉድ እንዳታመጡ እናንተ እንዴ ጌታ ይጠብቀኝ። ግን በቅርቡ የምነግራችሁ ነገር አለ። አንድ ማስጠንቀቂያ የምሰጠው ሰው አለ ዩቱብ ላይ። እውነቴን ነው የምላችሁ ከአቅሜ በላይ ሆኗል ይሄ ነገር። እኔ ከአቅሜ በላይ ሆኗል። በ3 ቀን በ4 ቀን ላይ ጠብቁ። Serious የሆነ ነገር ነው። Prank ም አይደለም፣ ቀልድም አይደለም። ይዤላችሁ እመጣለሁኝ። በትዕግስት ጠብቁኝ ማለት ነው ያን ነገር። እስከዛ ግን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስንት ደቂቃ ሆነ እንደው እያወራው እንትን ይበል ወሬ ደስ ብሎኛል ዛሬ።
እና እኔ ካወራሁት ነገር ቁም ነገር እንዳለ አውቃለሁ። እንደዚህም ብዬ አይደለም ያወራሁት። እውነት ለመናገር ደግሞ ጸጉሬ አድጓል፣ ዊግ ነው ምልም አይጠፋም። የእኔ ጸጉር ማደግ ብዙዎቹን ያስገርማል፣ ያስደንቃል። ለምን እንደሆነ አላውቅም። እኔ የባንቺ ጸጉር አያድግም የሚል ዜና ሰምታችሁ ነበር እንደ? እኔ አልገባኝም፣ አልገባኝም። እውነቴን ነው የምለው። እኔ ስላችሁ የባንቺ ጸጉር ከዚህ በኋላ አያድግም የሚል ዜና እንደሰማ ሰው የባንቺ ጸጉር አደገ፣ የባንቺ ጸጉር አደገ ትላላችሁ። ያው አደገ። የምር ይሄ እንትን አይደለም፣ ዊግ አይደለም። ዊግ ነው ምልም አይጠፋም እኮ፣ ዊግ አይደለም፣ normal ጸጉሬ ነው። እግዚአብሔር ይመስገን አድጎልኛል። እድሜ ለእንትን ለ coconut oil፣ እውነቴን ነው የምላችሁ፣ ተቀቡ። እሱን አሪፍ ነው። እንደው ፈትቼ ባሳያችሁ ደስ ይለኝ ነበር። ስራ ስራ ያስፈታኛል ጸጉር መፍታት እና ዊግ አይደለም፣ normal ጸጉሬ ነው። አድጎልኛል። 2 አመቱ ነው። ባለፈው ቪዲዮ ሰርቼ ነበረ ግን ሳላውቅ ጠፋ። ግን መስራት አለብኝ ምክንያቱም ለወደፊት ስለሚጠቅመኝ ማለት ነው። ቀኑን ለመቁጠር ምናምን ነገር እንዲበጅ ቪዲዮ መልሼ መስራት አለብኝ። አብሬያችሁ የቆየሁት እኔ ባንቺ የተዋህዶ ልጅ ነኝ። እንግዲህ የጠማኝን ወሬ ዝርግፍ አድርጌያለሁ። እግዚአብሔር ይመስገን። እኔ እውነት ይቅርታ አድርጉልኝና አንዳንድ ወሬ ደስ ነው ብለኝ እንዴ ላውራ ለምን ለምን ብዬ ይህን በክፋት አትውሰዱ። ደግሞ አንዳንዶቻችሁ አንቺ ደግሞ ፍትፈታ ይዘሽ መጣሽ እንዴ፣ እግዚአብሔር ማስተዋሉን ይስጠን ምናምን እንዳትሉኝ። እኔ አስተዋይ ልጅ ነኝ፣ እግዚአብሔር ይመስገን። እኔ ሳላስተውል የማወራው ነገር ምንም የለም። ስለዚህ በቀና ውሰዱ፣ positive አስቡ፣ negative አታስቡ። እና አንዳንዴ ማውራት አለብን የውስጣችን ነገር። ስለዚህ እኔም አወራው ላወራ ምን ችግር አለው? እናም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሰላሙን ይስጣችሁ። የሚገርማችሁ ነገር አሁን ነው ሴትዮ የወጣችሁ እና ሲወጡ ነው ቪዲዮ የምሰራው ማለት ነው። ዛሬ እራት አለ እኛ ቤት፣ ግብዣ አለ። ስራ ላይ ነው የምውለው፣ ግን እግዚአብሔር ይመስገን ጤና ሰጥቶ እንድሰራ የሚፈቅድ አምላክ ይመስገን። ሁላችሁም አመስጋኝ ሁኑ አምላካችሁን የትኛውም ቦታ ላይ ብትኖሩ፣ የትኛውም አስቸጋሪ የሚሆን አስደሳችም ይሁን እዛ አስደሳችም ይሁን አሳዛኝም ይሁን የትኛውም ቦታ ላይ ብትሆኑ እግዚአብሔርን ማመስገናችሁን አትዘንጉ። ምክንያቱም ሁሉንም የሚያደርግ አምላክ ነውና ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ከእናንተ ጋር ይሁን። በጣም ነው የምወዳችሁ። የምታበረታቱኝ ወገኖቼ እግዚአብሔር ያክብርልኝ፣ ክብር ይስጥልኝ። እወዳችኋለሁ፣ አመሰግናለሁ ስለ ሁሉም ነገር። Like በማድረግ share በማድረግ የምታበረታቱኝ በጣም ነው የማመሰግናችሁ። እሺ፣ እኔ እንደማኮራችሁ ደግሞ ተስፋ አለኝ፣ አኮራችኋለሁ እና በጣም ነው የምወዳችሁ የማከብራችሁ። መልካም ቆይታ ይሁንላችሁ። በርቱ፣ ጠንክሩ፣ ጎበዝ ሁኑ። እወዳችኋለሁ። ቻው።